የፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣትን ተከትሎ የአሜሪካ መንግስታዊ ቢሮክራሲ ከስረ መሰረቱ በመናድ በርካታ የሀገሪቱን ወጪዎች እቀንሳለሁ በሚል ቆርጦ የተነሳው ቢሊዮነሩ ኤለን መስክ በዚህ ሂደት ወደ ስራ እንዲገቡ ያዘጋጃቸው የተመረጡ ሰዎች በግልጽ የሚታወቁ መሆናቸው እያነጋገረ ይገኛል። ከአንተ ጋር ያሉት ሰዎች እነማን ናቸው? ግልጽ አድርግልን የሚለው ጥያቄም በርትቶ እየገፋ ይገኛል። ኤለን መስክ የአሜሪካ ሕዝብ በተንዛዛ መንግስታዊ ቢሮክራሲ የአገልግሎት ምቾት ሊያጣ አይገባውም፣ እንዲሁም ተጨማሪ ወጪዎችን ማውጣት የለበትም በሚል የጀመረው ፕሮጀክት ነው ጥያቄ እያስነሳበት የሚገኘው። ለዚህም መፍትሄ ብሎ ያስቀመጣቸው ሁለት መሰረታዊ እርምጃዎችን ነው። አንደኛው አላስፈላጊ የተባሉትን የተንዛዙ መንግስታዊ አሰራሮችን ወይም ቢሮክራሲውን መቁረጥ አሊያም ማጠፍ ሲሆን፣ በሌላ አቅጣጫ ደግሞ አሜሪካንን እንደ ሀገር ለከፍተኛ ወጪ የሚዳርጓትን ቀዳዳዎች ሁሉ መድፈን የሚለው ነው። ይህ አይነቱ አካሄድ የተመቻቸውም ያልፈለጉትም አሉ። ስራው ተጀምሯል። ትራምፕ ቃለ መሐላ ፈጽመው የፕሬዝዳንትነት መንበረ ስልጣኑን ከያዙ ገና አንድ ወር አልሞላቸውም። እናም ኮንግረሱና ሴኔቱ እስኪ ይህንን ጉዳይ ጊዜ ሰጥተን ረጋ ብለን ነው በሚለው እሳቤ የኤለን መስክ አካሄድ በጥሞና እየተከታተሉት ይገኛል። በተለይ ደግሞ የአሜሪካን ወጪ መቀነስ አሊያም አንዳንዶቹን ከናጠቃላይ ማስቀረት በሚለው ዙሪያ አሜሪካ ለእርዳታ እንዲሁም ለወታደራዊ እገዛ ሳይቀር የሚወጡ ሙሉ በሙሉ በሚባል ደረጃ እንድታስቀር የሚያደርግ ሆኗል የተባለው። የአሜሪካው ተራድኦ ድርጅት ወይም ዩኤስአይድን ስራ እንዲያቆም በማድረግ ሀገሪቱ በዓመቱ በድርጅቱ በኩል ታወጣ የነበረውን 40 ቢሊዮን ዶላር ለማስቀረት ታስቧል፣ እየተሰራበትም ይገኛል። ከዚህ ውጭ ሀገሪቱ ለውጭ ሚዲያ አገልግሎት የምታወጣቸው ወጪዎች ቀሪ እንዲሆኑ በሚለው ሀሳብ በኤለን መስክ ድርጅት በኩል ቀርቧል። ይህኛው በበርካታ ቋንቋዎች ዕለታዊ መረጃዎችን የሚያሰራጨው የአሜሪካ ድምፅ ራዲዮ ወይንም ቪኦኤ ጭምር የሚመለከት ሆኗል። ይኸው አማርኛ፣ ኦሮምኛን፣ ትግርኛን፣ ሶማልኛን፣ ስዋሂልኛን፣ አረብኛን ጨምሮ እጅግ በርካታ የሚባሉ የዓለማችን ሀገራት ቋንቋዎች መረጃዎች የሚያሰራጭ ሚዲያ ተቋም ነው። በእያንዳንዱ የቋንቋ ስርጭት የራሱ ሰራተኞች አሉ። ከፍተኛ ቁጥር ያላቸው እንደሆኑም ይነገራል። ለትርፍ የሚሰራ ተቋም ሳይሆን የአሜሪካ መንግስት ከካዝናው እያወጣ በበጀት የሚያስተዳድረው የሚዲያ ተቋም ነው። እናም ኤለን መስክ አያስፈልጉም በሚል እንዲፈርሱ አቋም ከያዘባቸው ተቋማት መካከል ቪኦኤ አንዱ ለመሆን በቅቷል። አሁን ባለ አካሄድ መሰረት እንዲህ እንዲህ እያለ በርካታ ተቋማት ቀሪ እንዲሆኑ የሚደረግ ይሆናል። አንዳንዶቹ ከነጭራሹ እንዲዘጉ ሲወሰንባቸው፣ ሌሎቹ ደግሞ በውስጣቸው ያሉ በርካታ ዲፓርትመንቶች እንዲታጠፉ ተወስኖባቸዋል። በዚህ ሂደት ውስጥ ደግሞ በርካታ ሰራተኞች ከስራ ውጭ ይሆናሉ እንደማለት ነው። እናም ኤለን መስክ በወጪ ቅነሳ ብቻ አሜሪካ እንደ ሀገር ልታጣ የነበረውን ከ1.3 እስከ 2 ትሪሊዮን ዶላር አካባቢ አድናለሁ እያለ ይገኛል። በርከት ያሉ የአሜሪካ ግብር ከፋዮችም ነገሩ ከግብር ጋር ተያይዞ ሲነሳ እሰየው ኤለን መስክ በርታ እያሉትም ይገኛል። በኤለን መስክ በኩል ለዚህ ሲባል ግዙፉን የአሜሪካ መንግስታዊ አሰራር ወይም ቢሮክራሲ የሚያነቃንቅ ድርጅት ተቋቁሟል። ይህም የመንግስት የስራ ቅልጥፍናን የሚያሳድግ ንዑስ የስራ ክፍል የተባለ ድርጅት ወይንም ተቋም ሲሆን በእንግሊዝኛው Department of Government Efficiency በሚል እንዲጠራ ተደርጓል። በምህጻረ ቃሉ ዶጅ ይሉታል። ዶጅ ገና ስራውን ከመጀመሩ ከባድ የሆነ ንቅናቄ ተፈጥሯል። የተወሰኑ መንግስታዊ መስሪያ ቤቶችን ለማጠፍ በተደረገው እንቅስቃሴም በርካቶች ከስራ ውጭ እንዲሆኑም ከወዲሁ አውቀውታል። እናም ኤለን መስክን በበርካታ ሚዲያዎች እየተዋጉት ይገኛል። ቢሊዮነሩ ኤለን መስክ ምንም ይባል ምን ወደ ስራ ገብተናል፣ ምን እንደሚመጣ አስቀድመን እናውቃለን፣ ጫጫታዎች የሚፈጠሩ መሆኑ ይታወቃል። እናም ቀድመን ላወቅነው ጉዳይ ምንም አይነት ጫጫታ ቢፈጠር የምንደነግጥበት ብሎም ከያዝነው ዓላማ ወደ ኋላ የምናፈገፍግበት ሁኔታ እንደሌለ ይታወቅልን ሲል ፈርጠም ብሎ ተናግሯል። ከዚሁ አሁን ከተጀመረው ከዶጅ ፕሮግራም ጋር ጥያቄ እየተነሳበት የሚገኘው ኤለን መስክ ከእነዚህ ጥያቄዎች መካከል የዶጅ አባላት ወይንም ኃላፊዎች እነማን ናቸው የሚሉት ይገኙበታል። ይህን ግዙፍ የአሜሪካንን ቢሮክራሲ ነቃቅሎ ለመጣል እንዲሁ ተንዛዝቷል የተባለውን አሰራር በከፍተኛ ደረጃ ለማሳጠር አሊያም dismantling and downsizing በሚል የሚጠራውን ግዙፍ ስራ ለማከናወን ተመርጠው ስራቸውን የሚያከናውኑ የተለያዩ ዲፓርትመንት ኃላፊዎች አሉ። አሁን ጥያቄው እነዚህ የኤለን መስክ ካቢኔ አባላት እነማን ናቸው የሚለው ሆኗል። ይህን የተመለከቱ ሰዎች አሁን አሜሪካ እየተመራች ያለችው በሁለት መንግስት ነው፣ በህዝብ በተመረጠና በትራምፕ ባልተመረጠ ሌላ መንግስት እየተመራች ነው እያሉ ይገኛል። የትራምፕ አስተዳደር elected government ሲሉት አሁን የአሜሪካንን ቢሮክራሲ በጣጥሳለሁ ብሎ የተነሳው የኤለን መስክን ስውር መንግስት በትራምፕ የተሰየመ መንግስት ውስጥ ያለ ሌላ መንግስት አሊያም selected government በማለት ይጠሩታል። አሁን ጥያቄ ሆኖ እየተነሳ ያለው የኤለን መስክ selected government ቁልፍ ሰዎች እነማን ናቸው የሚለው ነጥብ ነው። እስካሁን ባለው ሁኔታ በዚህ ጉዳይ ላይ በብቸኝነት እየቀረበ ማብራሪያ የሚሰጠው ኤለን መስክና ኤለን መስክ ብቻ ናቸው። ኤለን መስክ በዚህ በያዝነው ሳምንት ከፕሬዝዳንት ዶናልድ ትራምፕ ጋር በነጩ ቤተ መንግስት Oval Office ውስጥ መግለጫን ሰጥቷል። በዚህ የራሱ ካቢኔዎች ዙሪያ ያለው ነገር አልታየም። አሜሪካ ትልቅ ሀገር ናት። በዓለማችን ግዙፍ መንግስታዊ ቢሮክራሲ ያለባት ሀገር ናት። እናም ይህንን ግዙፍ ቢሮክራሲ ለመነካካት ግዙፍ ተቋም ያስፈልጋል የሚሉ ተከራካሪዎችም አሉ። ለመሆኑ የዚህ ግዙፍ ቢሮክራሲ አነቃናቂ የኤለን መስክ ሰዎች እነማን ናቸው? እስኪ እንወቃቸው ቢባልም ብዙ ግልጽ የሆነ ፍላጎት አልታየም።
አንዳንዶቹን የተለያዩ ሚዲያዎች አፈላልገው ሊያናግሯቸው ቢፈልጉም ፈቃደኛ ሆነው አልታዩም። የሰዎቹ ፈቃደኛ አለመሆን በራሱም እንዴት የሚልና ሌላ አዲስ ጥያቄን አጭሯል። ኤለን መስክ እነዚህ የአሜሪካን ቢሮክራሲ ቆራርጠውና ከታትፈው ለማሳጠር ከመጋረጃ ጀርባ በስራ ላይ የተጠመዱት እነዚህ የእሱን ሰዎች ማንነት ለማወቅ ማሳወቅ አልፈለገም በሚለው ዙሪያ መረጃዎች በሰፊው መሰራጨታቸውን የቀጠሉ ሲሆን፣ በተወሰነ ደረጃ በተደረጉ ማጣራቶች ቁልፍ የተባሉ ሰዎች ከ30 የማይበልጡ እንዲሁም የተወሰኑ ከራሱ ኩባንያዎች ጭምር የተዘዋወሩ ናቸው እየተባለ ይገኛል። ከዚህ ባለፈ ከኤለን መስክ ዶጅ ድርጅት ጋር በተያያዘ በጥብቅ እየተነሳ ያለው ጉዳይ ቢሮክራሲን በማሳጠር ስም አንዳንድ የመንግስት ሚስጥራዊ ተቋማት መረጃዎች ሳይቀር ለኤለን መስክና ለድርጅቱ ክፍት ሊሆኑ ይችላሉ የሚል ስጋት አለ። በተለይ ደግሞ የአሜሪካ የገንዘብ ሚኒስቴር መስሪያ ቤት ወይንም የ Treasury House መረጃዎች ለኤለን መስኩ ዶጅ ድርጅት ክፍት ሊደረጉ ነው በሚል ብርቱ የሚባሉ ጥያቄዎች ተነስተው ነበር። ይህ ብቻ ሳይሆን የእያንዳንዱ ግለሰብ ማንነት መመዝገቢያ ብሔራዊ መረጃ ቋት ለዶጅ ክፍት ከሆነ የግለሰቡ ሚስጥራዊ መረጃ ሳይቀር ሊመነተፍ ይችላል በሚል እንዲሁም ከሌላ ከእምነት ወይንም trust ጋር በተያያዘ ጥያቄ ሲነሳ ቆይቷል። ኤለን መስክ ባለፈው በዋይት ሀውስ እንቁላላማው ቅርጽ የነጩ ቤተ መንግስት ቢሮ ውስጥ ሆኖ በሰጠው መግለጫ አሜሪካውያን ስጋት አይግባችሁ፣ እኛ የተንዛዛውን ቢሮክራሲ በመበጣጠስ የአሜሪካንን ግብር ከፋዮች ወጪ በከፍተኛ ደረጃ እንዲቀንስ ከማድረግ ውጭ ፈጽሞ ሌላ የተለየ ዓላማ የለንም ሲል አስታውቋል። ኤክስ የተባለው ልጁን በዚሁ ቢሮ ከትራምፕ ጎን በሽኮኮ ትከሻው ላይ አድርጎ መግለጫን የሰጠው ኤለን መስክ ምን አይነት ንቀት ነው በሚል ሌላ አንድ ተጨማሪ ትችትን አስተናግዷል። ያም ሆኖ ግን አሁን ጠበቅ ያለ ጥያቄ እየተነሳ የሚገኘው የኤለን መስክ የቢሮክራሲ አሳጣሪ ቡድን በዝርዝር ይታወቅልን የሚለው ጉዳይ ነው። ስልጣን ከያዙ ገና አንድ ወር እንኳን ያልሞላቸው ፕሬዝዳንት ትራምፕ በኤለን መስክ አዲሱ ዶጅ ኩባንያ አማካኝነት ከአሜሪካ እስከ ዓለም ጫፍ ድረስ ከፍ ያለ ንቅናቄን ፈጥረዋል። በተለይ ደግሞ የአሜሪካ የዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ስራ እንዲያቆም የመደረጉ ጉዳይ የተፈጠረው ንቅናቄ ከአሜሪካ አልፎ ዓለም አቀፋዊ አድርጎታል። ነገሩ ከወጪ ቅነሳ አንጻር ከታዩ ትራምፕ የሩሲያ ዩክሬን ጦርነት በማስቆማቸው ጭምር ሀገራቸው አሜሪካ ጦርነቱን ፈንድ ለማድረግ በየቀኑ ስታወጣ የቆየችውን ወጪ 100% ቀሪ አድርገዋል። በዚህም አሜሪካ ወደ ካዝናዋ ቀሪ የምታደርጋቸው ቢሊዮን ዶላሮች ቀላል አይደሉም። ፕሬዚዳንት ዶናልድ ትራምፕ ሩሲያና ዩክሬን ቁጭ ብለው በመነጋገር ፖለቲካዊ መፍትሄ እንዲያፈላልጉ ጥብቅ ማሳሰቢያ ሰጥተዋል። በዚህ ዙሪያም ከፕሬዝዳንት ፑቲን ጋር በስልክ በመምከር ሁኔታዎችን አመቻችተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪም ትራምፕን አናግረዋል። እናም አሁን አሜሪካ ለዩክሬን ጦርነት በፈንድ መልኩ የምታወጣው 74 ሳንቲም አይኖርም እንደማለት ነው። ይህም የአሜሪካ መንግስት ካዝና ውስጥ ቀሪ የሚሆን ገንዘብ አለ እንደማለት ይቆጠራል። ዩኤስአይዲ አንድ ድፍን ዓመት ከስራ ውጭ ቢሆን አሜሪካ በድርጅቱ በኩል ልታጣ የነበረውን 40 ቢሊዮን ዶላር ታድናለች እንደማለት ነው። ይህም የኢትዮጵያ 10 ዓመታት የኤክስፖርት ገቢ ነው። እንዲህ እንዲህ እያለ ትራምፕ የአሜሪካን ወጪ በየአቅጣጫው እየቀነሱ ይገኛል። ወጪ ቅነሳው በሰፊው ቀጥሏል ብቻ ሳይሆን ከዓለም የጤና ድርጅት እስከ ዓለም አቀፉ የአየር ንብረት ለውጥ ድረስ ያሉትን የአሜሪካ ወጪዎችና ፈንዶች ጭምር የሚመለከቱ ናቸው። የሰሜን የጦር ቃል ኪዳን ድርጅት ወይም ኔቶን ጭምር የሚመለከት ሌላ ተጨማሪ ወጪ ቅነሳ አለ። ዶናልድ ትራምፕ አሜሪካ በፊት አውራሪነት ስትመራ በቆየችው ግዙፍ ዓለም አቀፍ ወታደራዊ ተቋም ላይ ቆርጠዋል። ፕሬዚዳንቱ ድርጅቱን ለማስቀጠል ባለው ሂደት የአውሮፓ አባል ሀገራት ልክ እንደ አሜሪካ ሁሉ ወገባቸውን ጠበቅ አድርጋችሁ መዋጫችሁን በአግባቡ ልታዋጡ ይገባል እያሉ ነበር። ያ ካልሆነ ግን አሜሪካንን ከዚህ ድርጅት የማስወጣ መሆኔን እወቁልኝ ሲሉ ትራምፕ በግልጽ አሳውቀዋል። ትራምፕ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስል አባልነትም አሜሪካ እንድትወጣ አድርገዋል። ልክ እንደ ዓለም አቀፉ የጤና ድርጅት እንደማለት ነው። በዚህ ተቋም ውስጥም ቢሆን የአሜሪካ ድጋፍ የአንበሳውን ድርሻ ይይዛል። አሁን ባለው ሁኔታ አሜሪካ በዚህ አቅጣጫ ስታወጣ የነበረውን ከፍ ያለ ወጪ ማዳን ችላለች። ነገሮች በዚህ አካሄድ ከቀጠሉ አሜሪካ ከዚህ በኋላ ከሌሎች የእሷን ወጪ ከማይጠይቁ በርካታ ዓለም አቀፍ ተቋማት ጭምር ራሷን እያገለለች የምትሄድ ይሆናል እንደማለት ነው።